የአዲስ አበባ ከተማ ምክር ቤት እስከ ታችኛው መዋቅር ድረስ ከሚገኙ የምክር ቤቱ አመራሮች ጋር የ2014 ዓ.ም. የ6 ወር እቅድ አፈጻጸምን ገምግሟል። በግምገማ መርሃ ግብሩ ላይ የተገኙት የምክር ቤቱ ምክትል አፈ ጉባኤ ወይዘሪት ፋይዛ መሐመድ ምክር ቤቱ ከተቋቋመ 4 ወራትን ያስቆጠረ ሲሆን የቀጣይ 5 ዓመት ስትራቴጂክ እቅድን አቅዷል ብለዋል። ምክር ቤቱ ሀገር የገጠማትን የህልውና አደጋ ለመመከት በሚደረገው እንቅስቃሴ ቅድሚያ ሰጥቶ እየሰራ ነው ያሉት ምክትል አፈ ጉባኤዋ፣ ባለፉት 6 ወራት የከተማ አስተዳደሩ ቻርተር አዋጅን ጨምሮ ሌሎች ደንቦችንና መመሪያዎችን ለማሻሻል በጥናት የመለየት ስራ ተከናውኗል ብለዋል።
በምክር ቤቱ ከዚህ በፊት አሰራሩ ላይ አላሰራ ያሉ ደንቦች፣ መመሪያዎችንን በመፈተሽ የመስራት ስራ ነበር። በዚህም ከተማ አስተዳደሩን ቻርተር አዋጅ፣ የምክር ቤት አባላት መተዳደሪያ ደንብ፣ የቡድን አደረጃጀት አሰራር መመሪያና ሌሎች አዋጆች፣ መመሪያዎች፣ ደንቦችን ለመፈተሽ ጥረት ተደርጎ አብዛኛው ስራ ተጠናቋል።
የአዲስ አበባ ከተማ ምክር ቤት ጽህፈት ቤት ኃላፊ አቶ ተስፋዬ ተርፋሳ በሀገራዊና ወቅታዊ ጉዳይ ምክንያት ምክር ቤቱ ጉባኤ ማካሄድ ባለመቻሉ ቋሚ ኮሚቴዎች አልተደራጁም፣ ለዚህም አስፈጻሚ ተቋማትን ክትትልና ድጋፍ አለማድረግ በምክር ቤቱ የታዩ ውስንነቶች ናቸው ብለዋል።
እንደ ክፍተት የሚወሰደው እንግዲህ በአገሪቱ ውስጥ ባለው ነባራዊ ሁኔታ የተነሳ ጉባኤ ከተካሄደ በኋላ እንደገና ሌላ ጉባኤ ማካሄድ ስላልተቻለ ቋሚ ኮሚቴዎች አልተደራጁም። ቋሚ ኮሚቴዎች ካልተደራጁ ደግሞ ምክር ቤቱ የክትትልና ቁጥጥር ስራ ለመስራት በጣም ይቸገራል ማለት ነው። ስለዚህ እሱም አስፈላጊ የሆኑት ቅድመ ሁኔታዎች አሁን ተጠናቋል። በዚህ አጭር ጊዜ ውስጥ ቋሚ ኮሚቴዎቹም ተደራጅተው ወደ ስራ ይገባሉ። ወደ ስራ የሚገቡበት ሁኔታ ምቹ ሁኔታዎች እየተፈጠረላቸው ነው ማለት ነው።
በግምገማ መርሃ ግብሩ ላይ የተሳተፉ የምክር ቤት አመራሮች በበኩላቸው ምክር ቤቱ የተለያዩ ደንቦችንና መመሪያዎችን ለማሻሻል መልካም ጅምሮች ቢኖሩም ቋሚ ኮሚቴዎች አለመደራጀታቸው ክትትልና ድጋፍ ለማድረግ ተግዳሮት በመሆኑ ምክር ቤቱ ቋሚ ኮሚቴዎችን ሊያደራጅ ይገባል ብለዋል።
ምክር ቤቱ የራሱ የሆነ ቋሚ ኮሚቴ የለውም። ስለዚህ ይህ ቋሚ ኮሚቴ ከሌለ ደግሞ አስፈጻሚውን አካል ከመከታተል፣ ከመቆጣጠር፣ ከመደገፍ እንዲሁም ህብረተሰቡን በዚህ ደግሞ ተሳታፊና ተጠቃሚ ከማድረግ አኳያ ጉድለቶች አሉ የሚል ጥያቄ አንስተናል። ምክንያቱም በፊት የነበሩት የዘርፍ ኮሚቴዎች፣ ቋሚ ኮሚቴዎች ታች ድረስ ወርደው በ supervision፣ በመስክ ምልከታ የሚሰሯቸው በጣም ሰፋፊ ስራዎች ነበሩ። So እሱ stuck አድርጓል። ስለዚህ ለምንድን ነው እስካሁን 4 ወር ድረስ የቆየው የሚል ጥያቄዎች አንስተናል። ከተማ ምክር ቤት የራሱ በቂ ምክንያቶች አስቀምጧል። በቅርብ ጊዜ ግን ወደ ተግባር እንደሚገባ ሙሉ እምነት አለን። ይሄ ከሆነ ደግሞ ህዝቡን ለመረጠን ህዝብ የተሻለ ስራ እንሰራለን ብለን እናምናለን።
ቋሚ ኮሚቴዎች በተገቢ ተደራጅቶ የህዝቡን ጥያቄ ለይተው በያለበት ክፍለ ከተማ አስፈጻሚ አካላቱን ምን ነበር ለህዝብ አገልግሎት የመልካም አስተዳደር ለመፍታት ያቀደው ምን ነበር፣ የተገበረው ምንድነው፣ የቀረው ምንድነው የሚል በተቆጠረ መልክ ያለምንም ርህራሄ ማለት ነው። ምክንያቱም ከህዝባችን የሚበልጥ ጉዳይ የለምና እነዚህን ተግባራቶች የመልካም አስተዳደር ችግሮች አፈታት እንደገና የአገልግሎት አሰጣጡ ምን ደረጃ ላይ እንዳሉ እነዛን ማየት ያስፈልጋል የሚል ነገር አለኝ።
የአዲስ አበባ ከተማ ምክር ቤት አፈ ጉባኤ አማካሪ አቶ አለምነው ጌትነት ቋሚ ኮሚቴዎችን አደራጅቶ ወደ ስራ ማስገባትና የተጠያቂነት የአሰራር ስርዓት በመዘርጋት የህዝብ ጥያቄ ምላሽ መስጠት የቀጣይ የ6 ወር የምክር ቤቱ የትኩረት አቅጣጫ ነው ብለዋል።
በቀጥታ ምክር ቤት ጉባኤ እንደተካሄደ የቋሚ ኮሚቴዎቹን ካጸደቀ በኋላ በቀጥታ ወደ ስራ ነው የሚገባ ያለው። ስለዚህ እነሱ ደግሞ ዋነኛው ስራቸው የክትትልና የቁጥጥሩ ስራ ስለሆነ አስፈጻሚው በመከታተልና በመቆጣጠር በመደገፍ ላይ ትልቅ ስራና ኃላፊነት ይጠበቅባቸዋል። ለዚህ የሚያስፈልጉ ምቹ ሁኔታዎች ላይ ቅድመ ዝግጅት ስራዎች ተሰርተዋል።
የምክር ቤቱ አባላት ወደ ስራ ከመግባታቸው በፊት የከተማ አስተዳደሩን ነባራዊ ሁኔታ እንዲያውቁ የግንዛቤ ማስጨበጫ ስልጠና ተሰጥቷል። ሀገሪቱ በገጠማት የህልውና ዘመቻ ሳቢያ መደበኛ የስራ እንቅስቃሴ ላይ መቀዛቀዝ የታየ ቢሆንም አሁን ላይ ፈጥኖ ወደ ስራ ተገብቷል። እስከ ታችኛው መዋቅር ድረስም ተጠናክሮ የሚቀጥል መሆኑም በግምገማው ተመላክቷል።